በኢትዮጵያ የስምጥ ሸለቆ ሐይቆች መካከል ትልልቆቹ የሆኑት አባያና ጫሞ በደለል አፈር እየተሞሉ ሕልውናቸው አደጋ ላይ እንደወደቀ ይገለጻል። በሐይቆቹ ራስጌ የሚገኙ የጋሞ ሰንሰለታማ ተራሮች ባለመልማታቸው በየዓመቱ ከ3.4 ሚሊዮን ቶን በላይ ደለል አፈር ወደ ጫሞ ሐይቅ እንደሚገባ በጥናት ተረጋግጧል። ወደ አባያ ሐይቅ የሚገባው ደለል አፈር ደግሞ የእጥፍ ያክል እንደሆነም ነው የተመላከተው። የሐይቆቹ በደለል መሞላት ለእምቦጭ አረም መስፋፋት አመቺ ሁኔታ ከመፍጠሩም በላይ የሐይቆቹን የምግብ ሰንሰለት በእጅጉ የጎዳ በመሆኑ የአሳ ምርት ላይ ከፍተኛ ጉዳት እያስከተለ ይገኛል ሲሉ የአርባ ምንጭ ዩኒቨርሲቲ የውሃ ስነ ምህዳር ተመራማሪ ዶክተር ፋሲል እሸቱ ይናገራሉ።
ጫሞ ላይ እንዳልኩ 3.4 ሚሊየን ton of sediment annually ይገባል በአመት። ይሄ በጣም ብዙ ነው። አባያ ላይ አሁን ያው ጥናቱን እሱን እየቀጠልን ነው። ከዚህ የበለጠ እጥፍ እጥፍ እንደሚሆን ነው። የጋሞ ሰንሰለታማ ተራራ የምንላቸው ማለት ነው። እነሱ የዝናብ ምንጭ ናቸው፣ የደን ምንጭ ናቸው። አሁን ግን እነሱ እየጠፉ እየጠፉ ሲመጡ ነው ይሄ ሁሉ የመጣ።
በሐይቆቹ ዙሪያ የሚገኙ አርሶ አደሮች የሚጠቀሙት አፈርና ማዳበሪያ በዝናብ አማካኝነት ታጥቦ ወደ ሐይቆቹ መግባት ለእምቦጭ አረም መስፋፋት ዋነኛ ምክንያት መሆኑን የገለጹት ደግሞ በአርባ ምንጭ ዩኒቨርሲቲ ውሃ ቴክኖሎጂ ኢንስቲትዩት ምክትል ዳይሬክተርና ተመራማሪ ዶክተር ደመላሽ ወንድማገኝ ናቸው።
ከላይ የሚመጡ ደለሎች በምን ስለሚሞላ የሐይቁን ጥልቀት፣ ስፋት እነዚህን ይቀንሳቸዋል። ከዛም ደግሞ ሊሰጡ የሚችሉትን ጥቅም ወደ ኋላ ይቀንሰዋል ማለት ነው። በሌላ ስለሚበከል አርባ ምንጭን የምናውቃት በትልቁ ደግሞ በዚህ በአሳ ምርቷ ነውና ይሄም ምርት ሁሉ ይቀንስብናል። በጥራትም በብዛትም አሳዎቹ ላይም ተጽዕኖ ያመጣል ማለት ነውና የሚደራጁ ብዙ ተደራጅተው የስራ ፈጠራ ያገኙ ሰዎች በዚህ አጋጣሚ ይጎዳሉ ማለት ነው።
በጋሞ ዞን አካባቢ ጥበቃና ደን ልማት ጽሕፈት ቤት የብዝሃ ሕይወት ልማትና ጥበቃ ዳይሬክቶሬት የብዝሃ ሕይወት ልማት ጥበቃ ቡድን መሪ አቶ ጋምቡራ ጋንታ የደን መመናመን ለችግሩ መንስኤ መሆኑን ገልጸው በዞኑ በሰው ሰራሽ ችግር፣ በመሬት መንሸራተትና በጎርፍ አደጋዎች የበርካታ ሰዎች ሕይወትና ንብረት በተለያዩ አደጋዎች ተጋላጭ መሆኑን ገልጸዋል።
እንግዲህ የጋሞ ዞን ደጋማ አካባቢዎች፣ ተራራማ አካባቢዎች በየዓመቱ ከፍተኛ የመሬት መንሸራተት እየተከሰተ በሰው ሕይወትና በንብረት በከብቶች ሕይወት ላይ አደጋ ከሚደርስባቸው የአካባቢያችን ክልሎች አንዱ ነው። የዚህ የተፈጥሮ አደጋ መንስኤው ሰው ሰራሽ የሆኑ ችግሮች በአካባቢ በመበራከታቸው ተራራማ አካባቢዎች ከዚህ በፊት በደን የተሸፈኑት የደን መራቆት በመከሰቱ ምክንያት የመሬት መንሸራተት በየጊዜው ይከሰታል።
ባለፉት 2 ዓመታት በአካባቢው በተፈጠረው ጎርፍና ናዳ ምክንያት 2513 የቤተሰብ አባላት ተፈናቅለዋል። አርባ ምንጭ ዩኒቨርሲቲ ባደረገው ጥናት መሰረት የጋሞ ዞን ተራራማ አካባቢዎችን በተፋሰስ ልማት መሸፈን ሐይቆችን ከመታደግም በላይ የዞኑን ሕዝብ ሕልውና ማስጠበቅ በመሆኑ የጋሞ ዞን የአካባቢ ጥበቃና ደን ልማት ጽሕፈት ቤት ለተፈጻሚነቱ በባለቤትነት እንደሚንቀሳቀስ አቶ ጋምቡራ ጋንታ አስረድተዋል።